የቀመር ሚዲያ ቤተሰቦች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን እንስጥ ዋጋ፣ ኢልምን ከመሸመት አንዘናጋ። ራሳችንን ለመለወጥ የመጀመሪያ እርምጃ እንራመድ። አላህ መልካም ስራችንን ይወድልን ዘንድ ለሌላው share እናድርግ። ከቀመር ሚዲያ ጋር ጣፋጭ ጊዜን በማሳለፍ አስተማሪ እውቀትን ይሸምቱ። ቀመር ሚዲያ ሁለንተናዊ ብርሃን።
ከዕለታት አንድ ቀን አንዲት ወጣት በትዳሯ ተስፋ ትቆርጣለች። ባሏንም ለመግደል አስባ ማታውን ስታሰላስል ታድርና ጠዋት ላይ እንዴት ማንም ሰው በማይጠረጥረውና እርሷንም ወንጀለኛ በማያደርግ መልኩ መግደል እንደምትችል ለመመካከር እናቷ ጋር ትሄዳለች። እናቷ ጋር እንደደረሰችም ጉዳዩን በአጠቃላይ ካጫወተቻት በኋላ እናትም እንደዚህ አለች። ማንም በማይጠረጥረው መንገድ እንድትገየው እረዳሻለሁ። ነገር ግን አንቺም ማድረግ ያለብሽ ነገሮች አሉ ብላ 3 ወይም 4 የሚደርሱ መስፈርቶችን አስቀመጠችባት። መጀመሪያ ከባልሽ ጋር መታረቅ አለብሽ። ምክንያቱም ከሞተ በኋላ በፊት ጸብ ካልነበረሽ ማንም አይጠረጥርሽም። ሁለተኛ ደግሞ ራስሽን መጠበቅና ለባልሽ ቆንጆ ሆነሽ መታየት አለብሽ። ሶስተኛው ጥሩ እንክብካቤና አድናቆት ስጪው፣ ያሰብሽውን እንዳይጠረጥር ያደርገዋል። የመጨረሻው ደግሞ ትዕግስተኛ ሁኚ፣ ፍቅር ስጪው፣ ቅናት ቀንሺ፣ የሚናገረውን ጆሮ ሰጥተሽ አዳምጪው አለቻት። እነዚህን ነገሮች ማድረግ ትችያለሽ ብላ ስትጠይቃት ልጅቷም ምንም ችግር የለውም እማ፣ ብቻ እሱን የምገልበት መንገድ ንገሪኝ አለቻት። እናትም እንደዚያ ከሆነ ምን ማድረግ እንዳለብሽ እነግርሻለሁ፣ በደንብ አድምጪኝ አለችና ልጅቷን በአትኩሮት መስማት ጀመረች። ይህንም መርዝ በምግቡ ውስጥ በየቀኑ ትንሽ ትንሽ ጨምሪ፣ ቀስ በቀስ እያዳከመው ይገለዋል አለቻት። ልጅቷን መርዙን ይዛ በደስታ ቤቷ ሄደች። በተነገራት መሰረት ለባሏ መስጠት ጀመረች። ጠዋት ከማታ መርዙን ታጠጣዋለች። ከወር በኋላ እንደገና እያለቀሰች እናቷ ጋር መጣች። እማዬ፣ አሁን ባለቤቴን መግደል አልፈልግም፣ በጣም ተለውጧል። እንዲያውም ለእርሱ ያለኝ ፍቅር ከቀን ቀን እየጨመረ ነው። እባክሽንማ መርዙ እንዳይገለው ምን ላድርግ? እባክሽን፣ ያለ እርሱ እኮ መኖር አልችልም አለች ስቅስቅ ብላ እያለቀሰች። ጥበበኛዋ እናትም አይዞሽ ልጄ አታልቅሺ፣ የሰጠሁሽ መርዝ አልነበረም፣ የደቀቀ ስኳር ነበር። በእርግጥ መርዝ የነበርሽው አንቺ ነበርሽ። ያ ነበር ባለቤትሽን ቀስ በቀስ እየገደለው የነበረው። አየሽ አይደል ፍቅርና እንክብካቤ ስትሰጪው እንዴት አይነት መልካም ሰው እንደሆነ። ስለዚህ ከዚህ ተምረሽ ለባልሽ መልካም ሚስት ሁኚለት ብላ ነገረቻት። አንዳንድ ጊዜ ሰዎችን ለማስተካከል ቀጥታ ከመከልከል እንደዚህች እናት ያለ አስደናቂ ጥበብን መጠቀም ሰዎችን ከአደጋና ከስህተት ይጠብቃል። ዛሬ ያቀረብኩላችሁ አስተማሪ ፕሮግራም ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።